በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን ሁሉ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሰን አደረሳችሁ ለማለት እንወዳለን። አሁን ያው የበዓለ ጥምቀት ቀን ነውና እግዚአብሔር እንደወደደና እንደፈቀደ መጠን ለአጭር ደቂቃ ስለ በዓለ ጥምቀት አጠር ያለ ቃለ እግዚአብሔር ትምህርት እንነጋገራለን። አምላከ ቅዱሳን በነቢያቱ ላይ አድሮ በቀደሙ አባቶቻችን በሐዋርያት መንገድ ለተጓዙ በቅዱሳን ሐዋርያት ሊቃውንት ላይ አድሮ ቃሉን ያስተላለፈ አምላካችን በመካከላችን ተገኝቶ በጎን ቃል እንዲያስተምረን የሱ ቅዱስ ፈቃድ ይሆንልን። የትምህርታችን መነሻ ኃይለ ቃል የሚሆነው ኢተጠምቀ ከመ ይኩን ንጹሐ አላ ከመ ያበነ ሱታፌ ንጽሕ በሚል ኃይለ ቃል ነው የምንነጋገረው። ይህንን የምናገኘው በሃይማኖት መጽሐፍ በሆነው ከአራቱ ጉባኤያት አንዱ በሆነው በሊቃውንት ጉባኤ ከሚሰጡት ትምህርቶች መካከል አንዱ በሆነው በሃይማኖተ አበው መጽሐፍ ላይ የሚገኝ ቃል ነው። በሃይማኖተ አበው በምዕራፍ 117 ቁጥር 5 ላይ ያለ ኃይለ ቃል ነው። ኢተጠምቀ ከመ ይኩን ንጹሐ አላ ከመ ያሀበነ ሱታፌ ንጽሕ፣ እጠቀምበት እከብርበት ብሎ የተጠመቀ አይደለም፣ እኛን እጠቅም እኛን አከብር ብሎ ተጠመቀ እንጂ የሚል ኃይለ ቃል ነው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለአድኖት ዓለም ወደዚህ ዓለም ሲመጣ የሰራቸው እያንዳንዱ ተግባራት ስለኛ እንጂ ስለራሱ የሆነ ነገር የለም። ጌታችን ስለምን ተወለደ ብለን ከተነሳን ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ ይላል አረጋዊ መንፈሳዊ። አንተን በአርአያው ለመውለድ ሲል በአንተ አርአያ ተወለደ ብሎ ይናገራል። እና አምላካችን የተወለደው ስለምንድን ነው ከተባለ እኛን በአርአያው አስመስሎ ሊወልደን ዳግመኛ ሊፈጥረን ስለፈለገ ተወለደ እንጂ እሱ ሊጠቀምበት አልተወለደም። ይህም ብቻ አይደለም። አምላካችን ኢየሱስ ክርስቶስ ለምን ተሰደደ ከተባለ ጉየተ ሕፃን አጎየ ለሰይጣን ተብሎ እንደተናገረ በእኛ ልቡና ሰልጥኖ የነበረውን ዲያብሎስ ከኛ አርቆ ለመጣል ስለዚህ ተሰደደ እንጂ የተሰደደው እሱ አምላካችን እሱ ከመከራ አመልጥ ብሎ አይደለም። የተሰደደው እኛን እጠቅም ብሎ ነው። አምላካችን ለስም አጠራሩ ክብር ምስጋና ይግባውና በበህቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ፣ ለእናቱ ለዘመዶቹ እየታዘዘ ጥቂት በጥቂት አደገ ተብሎ ተነግሮልናል። እና አሁን ጌታችን ጥቂት በጥቂት ያደገው ለራሱ ብሎ አይደለም። እሱ ፈጣሪ ነው። በአንድ ቀን አድጎ በአንድ ቀን ተግባሩን ፈጽሞ መሄድ ይችላል። ነገር ግን በጎ አስተዳደግ እንዴት እንደሆነ ሊያስረዳን አምላካችን ጥቂት በጥቂት እየታዘዘ አደገ ተብሎ ተነግሯል። ከዚህም በኋላ አምላካችን ለስም አጠራሩ ክብር ይግባውና ለምን ተጠመቀም ከተባለ አምላካችን ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ተብሎ እንደተነገረ በእኛ የዲያብሎስ ባሪያዎች ሆነን ነበርና የእኛን የባርነት ደብዳቤ ይፍቅ ዘንድ ተጠመቀ እንጂ ሊከብር አልተጠመቀም። ጌታችን 3 ዓመት ከ3 ወር ተዙሮ ዙሮ ያስተማረው ለምንድን ነው ከተባለ ሳስተምር ክብር አገኛለሁ ብሎ አይደለም ያስተማረው። ለአብነት አተን መኑ ያርእየነ ሰናይቶ፣ በጎን ነገር ማን ያሳየናል ብለው ነቢያቱ ይናገሩ ስለነበረ በጎ አብነት አርአያ ለመሆን የቀናውን ትምህርት ለማስተማር ሲል ነው አምላካችን ያስተማረው። ይህንን ጨርሶ ደግሞ ስለምን ተሰቀለ ከተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ ሙታን ነበርና እኛን ከሙታን ተርታ ለመለየት ሲል ሞተ ከመ ያሕይዎሙ ለሙታን፣ ሙታንን ሕይወት ይሰጣቸው ዘንድ ሞተ እንደተባለ ጌታችን የሞተውም ስለምንድን ነው ከተባለ ለኛ ሕይወት ሊሆነን ነው። ጌታችን በከርሰ መቃብር አድሮ ሲያበቃ ደግሞ ስለምን ተነሳ ከተባለ ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የኛ ስጋ እንዲነሳ ለማስተማር ሲል ጌታችን ተነሳ ተብሎ ነው የተነገሩና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዚህ ዓለም የሰራቸው እያንዳንዱ ተግባራት ስለምንድን ነው የሰራው ከተባለ ስለኛ ነው ያደረገው እንጂ ስለ ራሱ ያደረገው ነገር የለም። አባቶቻችን በትርጓሜ እንደሚያስተምሩት ጌታችን የሰራቸው የአድኅኖት ተግባሮች በጠቅላላ እሱን ከመጥቀም በታች እኛን ደግሞ ከመጥቀም በላይ ናቸው። እኛን ስለመጥቀም ነው ይህን ሁሉ ያደረገው። እና አሁን የትምህርታችን መነሻ ያደረግነውን ኃይለ ቃልም አባቶቻችን እንደተናገሩ ኢተጠምቀ ከመ ይኩን ንጹሐ አላ ከመ ያሀበነ ሱታፌ ንጽሕ፣ እከብር እጠቀም ብሎ የተጠመቀ አይደለም፣ እኛን ክብር ጸጋ አድለን ያከብርን ዘንድ ተጠመቀ እንጂ ብለው ነው አባቶቻችን በቃለ ግዘት ትምህርታቸው በሃይማኖተ አበው በ117 ቁጥር 5 ላይ የተናገሩት። እና አምላካችን የተጠመቀው ስለምንድን ነው ከተባለ እኛን ለመጥቀም ለኛ አብነት አርአያ ለመሆን ነው እንጂ እኛ አጠቀም ብሎ አይደለም የተጠመቀው። ይህንን በወንጌላዊው በማቴዎስ ወንጌል በምዕራፍ 3 ላይ ከቁጥር 7 ጀምሮ የምናገኘው ታሪክ ነው።
አሚሃ መጽአ እግዚእነ ኢየሱስ ክርስቶስ እምገሊላ፣ የዚያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ ብሎ የማቴዎስ ወንጌል ላይ ይናገረናል። ጌታችን አምላካችን ወደዚህ ዓለም የመጣው ለትሕትና እንጂ ለልዕልና አልመጣም። አንደ ርእሶ እንዘ ባዕል በኩሉ፣ እሱ በሁሉ ባለጠጋ ሲሆን ራሱን አዋረደ ተብሎ እንደተነገረ እሱ ንጉሥ፣ እሱ ፈጣሪ፣ እሱ ጌታ ሆኖ ሳለ ለኛ አብነት ሊሆነን በዚያ ጊዜ ከገሊላ ወደ ዮርዳኖስ ሄደ ተብሎ ተነገረለት። ከዛም ለምን እንደሄደ ሲናገርም ከመ ይጠመቅ ዮሐንስ በፈለገ ዮርዳኖስ፣ በዮርዳኖስ ባህር በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ተብሎ ነው የተናገረው። እና አምላካችን ኢየሱስ ክርስቶስ አንደኛ ትሕትናን ያስተምረን ዘንድ ከገሊላ ወደ ዮርዳኖስ እንደመጣ ይናገራል። እና ጌታችን አምላካችን ኢየሱስ ክርስቶስ የተጠመቀው ደግሞ በምንድን ነው ከተባለ በዮርዳኖስ ወንዝ ነው። በዮርዳኖስ ወንዝ ለምን እንደተጠመቀ አባቶቻችን በትምህርት እንደሚያስተምሩን ስለ ሶስት ነገር ነው። አንደኛው ምሳሌ ትንቢቱን ለመፈጸም ነው። ሁለተኛ ደግሞ ምሳሌውን ለመፈጸም ነው። ሶስተኛ ደግሞ ምስጢራቱን ለመግለጥ ነው። ምሳሌው ትንቢቱ ምንድነው ከተባለ መዝሙረኛው ክቡር ዳዊት በመዝሙሩ ላይ እንደተናገረው ባሕርኒ ርእየቶ ወጎየት ወዮርዳኖስኒ ፈርሃ፣ ባሕር አየችው ወደ ኋላም ሸሸችው፣ ዮርዳኖስም ደግሞ ፈራ ተብሎ እንደተናገረ ይሄን ቃለ ትንቢት ለመፈጸም ወደ ዮርዳኖስ መጥቷል። ወደ ዮርዳኖስ መጥቷል። ሁለተኛ ደግሞ ምክንያቱ ምንድነው ከተባለ ደግሞ ምሳሌውን ለመፈጸም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮርዳኖስ ብዙ ነገሮች ተፈጽመዋል። ብዙ ምሳሌዎች አሉ። ሁለቱን ለመናገር ያህል ለምሳሌ ኢዮብ አባታችን በዮርዳኖስ ወንዝ ታጥቦ ነው ከቁስሉ የተፈወሰው። እኛንም ደግሞ ጌታችን በዮርዳኖስ ተጠምቆ ከቁስለ ነፍሳችን ለመፈወስ ሲል በዛ ተጠምቋል። ይህም ብቻ አይደለም። አባታችን አብርሃምም ኮሎዶጎሞርን ድል አድርጎ ከተመጣ በኋላ ዮርዳኖስን ተሻግሮ ከአባታችን ከመልከ ጼዴቅ ብሳኮቴ ጽዋ በረከትን ተቀብሏል። እንዲሁም ጌታችን አምላካችን ኢየሱስ ክርስቶስ ለከበረው ስጋው ደግሞ የምትበቁት መጀመሪያ ጥምቀትን ካለፋችሁ በኋላ ነው ብሎ ለማሳየት ጌታችን በዮርዳኖስ ተጠምቋል። ይሄም ብቻ አይደለም። አባቶቻችን እንደሚያስረዱት ዮርዳኖስ መነሻው ነቁ አንድ ነው፣ ኋላ ለሁለት ይከፈላል፣ መጨረሻ ደግሞ አንድ ቦታ ላይ ይጋጠማል። ይሄ ምሳሌ አለው። መጀመሪያ የሰው ልጆች ሲፈጠሩ ከአዳም ነበረ የተፈጠሩት። ኋላ ግን በኃጢአት ምክንያት ሕዝብና አሕዛብ ተባብለው ተለያይተው ነበር። ከዛ በኋላ ጌታችን የተጠመቀው ያ ዮርና ዳኖስ የሚባሉ ወንዞች በሚጋጠሙበት ቦታ ነው የተጠመቀው። ለምንድን ነው ይሄን ያደረገው ከተባለ ጌታችን በጥምቀቴ ለፍጥረት ሁሉ አንድነትን አመጣው ሲል ነው። ይሄኛው ጌታችን በዮርዳኖስ አንደኛ ትንቢቱን ለመፈጸም፣ ሁለተኛ ደግሞ ምሳሌውን የተመሰለውን ምሳሌ ለመፈጸም ነው። ሶስተኛው ግን ሚስጢሩን ለመፈጸም ሲል ነው ጌታችን በዚያ የተጠመቀው። አባቶቻችን እንደሚያስተምሩን አዳም አባታችን ላይ ዲያብሎስ በሔዋንና በአዳም ላይ መከራ አጸናባቸው እና መከራ ሲያጸናባቸው ወደ መከራ ሲያጸናባቸው አዳምና ሔዋን ዲያብሎስን ጠየቁት። ስለምንድን ነው እንዲህ ያለ መከራ የምታጸናብን አሉት። አይ መከራ ማጸናባችሁማ ወደ እኔ እንድትመጡ ብዬ ነው። መከራው እንዳቀልላችሁ ከፈለጋችሁ ስመ ግብርናታችሁን ጽፋችሁ ስጡኝ ብሏችኋል ብለው አባቶቻችን በትምህርት ያስተምሩናል። ከዛ በኋላ እሺ እኛም ስመ ግብርናታችን እንሰጣለን፣ አንተ ግን ከዚህ መከራ አቅልል አሉት ይላል። የዚህ ጊዜ አዳም አነ ገብሩ ለዲያብሎስ፣ እኔ የዲያብሎስ አገልጋይ፣ ሔዋንም አመቱ ለዲያብሎስ፣ እኔ የሴት ባሪያው ነኝ ብለው በእብነ ሩካም ጽፈው ሰጥተውታል። አንዱን በሲኦል አንዱን ደግሞ በዮርዳኖስ ጥሎት እንደነበረ አባቶቻችን በምስጢርና በምሳሌ ይነግሩናል። እና ጌታችን ባወቀ በሲኦል የተጣለውን በሞቱ ሊሽር እንዲሁ ደግሞ በዮርዳኖስ የጣለውን ደግሞ በጥምቀት ሊሽር ፈቃዱ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዮርዳኖስ ያ እንደተጣለ ያውቃልና ጌታችን ኢየሱስ ክርስቶስ በዛች በዮርዳኖስ ላይ በዮሐንስ እጅ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ ደግሞ አቅልጦ የዕዳ ደብዳቤያችንን ደምስሶታል። ይህንንም አባታችን ቅዱስ ኤፍሬም በሰኞ ውዳሴ ማርያሙ ላይ ሲናገር ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የሔዋንና የአዳምን የዕዳ ደብዳቤያቸውን ፋቀ ብሎ ተነግሯል። ስለዚህ ጌታችን ለምንድን ነው ወደ ዮርዳኖስ የመጣው ከተባለ ለትሕትና ነው። በዛም የተጠመቀበትን ይህን ምሳሌ ለመፈጸም ነው። ታዲያ ጌታችን ወደዚህ ሲመጣ ዮሐንስ ተመልክቶት ወአበዮ ዮሐንስ፣ ዮሐንስ ግን እምቢ አለው። አንሰ እፈቅድ እጠመቅ እምኀቤከ፣ እኔ ከአንተ ልጠመቅ እፈልጋለሁ እንጂ እንዴት አንተ ጌታ ሰውን ከባሪያው ከኔ ልትጠመቅ ትመጣለህ አለው ይላል። የዚህ ጊዜ ምዕረሰ ህድግ፣ አንድ ጊዜ ተው፣ ይደሉ ከመ ንፈጽም ጽድቀ ኩሎ ጽድቀ፣ ጽድቅን ሁሉ እንፈጽም ዘንድ ይገባናል ብሎ ተናገረው ይላል። ከዚህ በኋላ ያው አምላካችን መድኃኒታችን ኢየሱስ ክርስቶስ ትህትና ሊያስተምር የመጣ ንጹሕ ሐዋርያ አምላክ ነውና እኛ እንጠቀምበት ዘንድ በዮሐንስ እጅ ያው ተጠምቋል ማለት ነው። ከዚህ በኋላ ዮሐንስም ጌታችንን አጥምቆታል። ከታጠመቀው በኋላ እንዘ ወተጠሚቆ እግዚእ ኢየሱስ፣ ጌታችን ከተጠመቀ በኋላ ወጣ። የዚህ ጊዜ ወርእየ መንፈሰ እግዚአብሔር በአምሳለ ርግብ፣ የእግዚአብሔርን መንፈስ በርግብ አምሳል አየው። እሱም መጥቶ በጌታችን ላይ ተቀመጠበት። ወሰምዐ ቃለ እንዘ ይብል፣ እንዲህ የሚልም ቃል ሰማ። ዝንቱ ውእቱ ወልድየ ዘሠመርኩ፣ የምወደው አንድያ ልጄ እሱ ነውና እሱን ስሙት የሚል ቃል ከደመና መጣ ብሎ ይናገራል። እና ይሄ በዓለ ጥምቀት እንደምናውቀው አባቶቻችን ከልደት ጀምሮ እስከ ጥምቀት ያለውን ዘመነ አስተርእዮ ብሎታል። በልደትም በጥምቀትም የሥላሴ አንድነት ሶስትነት ተገልጦበታልና ይልቁኑ ደግሞ በዚህ በዮርዳኖስ የሥላሴ አንድነታቸው እና ሶስትነታቸው ተገልጧል። አብ ድምፁን አሰምቷል። መንፈስ ቅዱስ በአምሳለ ርግብ ተገልጧል። አካላዊ ቃል ኢየሱስ ክርስቶስ ደግሞ በስጋ ተገልጦ ያየንበት ምስጢረ ሥላሴ የተገለጠበት ቀን ነውና አምላካችን ከበዓለ ልደቱ ረድኤት በረከት ያድለን። ዘመነ አስተርእዮ የሚስጢረ ሥላሴ የተገለጠበት ነውና እኛም ደግሞ በሕይወታችን በጎ ነገር የሚገለጥበት በጎ ነገር የምንሰራበት ጊዜ አምላካችን ያድርግልን። አምላከ ቅዱሳን ከልደቱ ከጥምቀቱ ረድኤት በረከት ለሁላችን እንዲያድለን የሱ ፈቃዱ ይሁንልን። ያው በዓለ ጥምቀቱን ስናከብር ከምንም በላይ ደግሞ ሕገ ቤተክርስቲያንን ጠብቀን እንድናከብር አምላካችን ይርዳን። ያው እንደምታውቁት ከከተራ ጀምሮ የተለያዩ ስርዓት አለው። በከተራ ቀን ያው አባቶቻችን ታቦታቱን ከመንበረ ክብሩ አንስተው ወደ ጥምቀት ቦታ ይወስዱታል። ይሄ ጌታችን ከገሊላ ወደ ዮርዳኖስ የሚሄዱ ምሳሌ ነው። ከዛ በኋላ ደግሞ እዛ ጥምቀቱ ከተፈጸመ በኋላ ደግሞ ወደ መንበረ ክብሩ ይመለሳል። ጌታችንም እኛን ሁላችንንም ወደ ቀደመ ርስታችን ወደ መንግስተ ሰማያት የመመለሱ ምሳሌ ነውና ይሄን እያንዳንዱ ቤተክርስቲያን የምትሰራው ሃይማኖታዊ ምክንያት ኖሯት ነውና ሁሉንም የምናደርጋቸውን ስርዓቶች ሁሉ ቤተክርስቲያን ያለ ምክንያት የፈጸመችው የለምና የቤተክርስቲያንን ስርዓት ጠብቀን በዓሉን እንድናከብር ያው ቅድስት ቤተክርስቲያን መልእክት ታስተላልፋለች። አምላከ ቅዱሳን ከሁላችን ጋር ይሁን። በዓሉን የሰላም ያደርግልን፣ የፍቅር የአንድነት ያደርግልን። በበጎ ንስሐ እንድንመላለስ አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልን።
ሄላ መረጃ።